ይስሐቅ እሸቱ የሚባል ቀጣፊ እስራኤልን ለክርስቲያኖች አደገኛ የሆነች አገር አድርጎ ለማሳየት የሞከረበት መንገድ እጅግ በጣም አሳዛኝና እንደተለመደው Muslim Brotherhood ኦችን በሐሰት ለማስደሰት የሞከረው መሆኑ ቢገባኝም ግን እውነታው መጋለጥ ስላለበት ነው። Of course አንዳንድ አክራሪ አይሁዶች ክርስቲያኖችን assault ያደርጉ አሉ፣ ግን ስደት በሚባል ደረጃ የሚደረግ አይደለም። ለምሳሌ አዲስ አበባ ላይ መገናኛ አካባቢ እየጮሁ ሲሰብኩ አንዳንድ ሰዎች assault እንደሚያደርጉት እንደዚህ ያን ነገር ካልሆነ በስተቀር እስራኤል ክርስቲያኖችን የምታሳድድ አገር አይደለችም። ማን አሳዳጅ እንደሆነ፣ ማን ተሳዳጅ እንደሆነ እስቲ ጥናቶችን እናሳይ። Open Door የሚባለው በክርስቲያኖች ስደት ላይ የሚሰራ ድርጅት ነው። ምንድን ነው ያወጣው? በ2004 ላይ 365 ሚሊዮን ክርስቲያኖች በእምነታቸው ምክንያት እንደተሰደዱ ይናገራል። ከሰባት ክርስቲያን ቢያንስ አንዱ ከፍተኛ የሆነ ስደትን experience ያደርጋል። ከዛ ምክንያቱን ይገልጻል። The rise of Islamic extremism and autocratic regime was unleashing a new wave of violence። ሁለት ናቸው። አንደኛውና ዋነኛው እስላማዊ አክራሪነት ሲሆን ሁለተኛው ደግሞ እየተስፋፋ የመጣው አምባገነናዊ የመንግስት ስርዓት የክርስቲያኖች ስደት ምክንያት ሆኗል ይላል። በዚህ ሪፖርት ላይ በመካከለኛው ምስራቅ ውስጥ ከሚገኙ አገራቶች ውስጥ ከእስራኤል ውጭ የሜን፣ ኢራቅ፣ ሲሪያ፣ ሌባኖን፣ ፍልስጤም፣ አረብ ውስጥ ያሉ አገራቶች ሁሉ ተጠቅሰዋል። እስራኤል ብቻ ክርስቲያኖችን የማታሳድድ አገር ሆና በመካከለኛው ምስራቅ በዚህ ጥናት ውስጥ ተጠቅሰዋል። ለምሳሌ ስሙ፣ The church in Afghanistan is deeply underground and since there are fewer visible expression of Christianity፣ ያሉትም ጥቂቶቹ underground ገብተዋል ካሉ ማለት ነው። The Taliban authorities have nothing to crack down። ማሳደድ ከእንግዲህ በማይችሉበት ደረጃ ክርስትናን አጥፍቶታል። ስለዚህ የታሊባን መንግስት አፍጋኒስታን ላይ ክርስቲያን አለ ብሎ ከአንድ አይጨነቅም፣ ጨርሶታል። ይሄ የይስሐቅ እሸቱ ወንድሞች የሚያደርጉት ነው። እነዚህ ናቸው የክርስትና ጠላት ሀገራቶች። All Protestant churches in Algeria have been forced to close, leaving none that can be targeted for closure. አልጄሪያ relatively secular የሚመስል ሀገር ነዋ። ሰላማዊ የሚመስል ሀገር ነው አይደል? የለም፣ ክርስትና ጨርሰናል ብለዋል። አልጄሪያ ማለት totally የክርስቲያን ሀገር የነበረ ነው። አሁን ግን ለማሳደድ ብሎ ፈልጎ ክርስትናን አጥተዋል ጨርሰው ስላሉ። ከይስሐቅ እሸቱ ዘመዶች ውጭ ያሉ ሀገራቶች ውስጥ ምን ይመስላሉ? የኛው ጉድ Sub-Saharan Africa እንደዚህ ይላል። Multiple countries in Sub-Saharan Africa have seen a rise in violence against Christians. Currently, ይገርም ነው፣ eight of the top 10 deadliest places for Christianity are in Sub-Saharan Africa. Can you imagine this? ከ10ሩ ስምንቱ deadliest የሆኑ የክርስቲያኖች አሳዳጅ ሀገራቶች ከሳሃራ በታች የሚገኙ ሀገራቶች ናቸው። ይሄ ነው the real የክርስቲያን ስደት የሚባለው ይሄ ነው። አንድ አይሁዳዊ አንድ ቄስ ላይ ወይ ተፋ ወይም በመንገድ ሲያልፍ ገፈተረና እስራኤል የክርስቲያን ጠላት አድርገው መሳል የራስህን አፍጋኒስታን፣ የራስህን ኢራቅ፣ የራስህን ሲሪያ፣ የራስህን ናይጄሪያ፣ የራስህን ኮንጎ፣ የራስህን ምናምን ለመደበቅ የምታደርገው ነው። Muslim Brotherhood soft jihad tactic ይባላል። ቀጣፊ ስለሆንክ ማለት ነው። እንደነ Indian ምናምን ደግሞ ትመለከታላችሁ። ምንድን ነው ጥናቱ የሚለው? ከ4744 ክርስቲያኖች ያለምንም ሕግ ያለምንም ፍርድ ቤት መቅረብ የታሰሩ እንዳለ ይናገራል። በተለይ ደግሞ ኢንዲያ ላይ ካየን 1629 Christians were detained without trial and another 547 were sentenced to prison። ያለ ፍርድ ሂደት ያለ ምናምን ታስሮ ነው ያሉት። ማንም አይጠየቃቸው። እነዚህ ያው ኦርቶዶክሶች ናቸው። ከዛሳ የእኛዋ ጉድ ኤሪትሪያ፣ ባንግላዴሽ፣ ኢራን፣ እስራኤል በዚህ list ውስጥ የለችም። ይስሐቅ እሸቱ ግን የራሱን soft jihad ላይ psychologically ለማወጅ ሐሰተኛና ቅጥፈት የተሞላበት ተረት ይዞ መጥቶ ይቀጥፋል።